እንዲህ ባለ የወረርሽኝም ሆነ መሰል ጭንቅ ጊዜ ሀገርን በመታደግ የሚታወቀው የሕክምና ባለሙያና የጸጥታ አካሉ ነው። በፌዴራል ፖሊስ ሆስፒታል የታየው ጅምርም ይኸው ነው።
መጀመሪያ ይሄ ሳኒታይዘር ምርትን ከገበያ በመግዛት ለመጠቀም የተለያዩ ሙከራዎች ተደርጓል። አንደኛ ገበያው ላይ ያለው እጥረት እና ሰራዊታችን ደግሞ ካለው የስራ ባህሪና አኗኗር አንጻር በተወሰነ እንደተፈለገው የመታጠቢያ ውሃዎችን የማግኘቱ ነገር ውስን ስለሆነ እሱን ችግር ለመፍታት ሳኒታይዘር መጠቀም ግድ በሚልበት ቦታ እንደዚህ አይነት ለማዘጋጀት ታስበዋል። እንግዲህ ሲታሰብ መጀመሪያ የፎረንሲክ ምርመራ ባለሙያዎች ከፎረንሲክ ከሆስፒታሉ ባለሙያዎች ጋር በመሆን በጋራ የሙከራ ስራ ሰርተዋል። መጀመሪያ የተመረተው የተወሰኑ ሊትሮች ውጤታማ መሆናቸውን ስናቅ ይሄን የግብዓት እጥረት ባለበት ሁኔታ በራሳችን ብናመርት ለሰራዊታችን ባለበት መድረስ እንችላለን በሚል ተነሳሽነት የተመረተ ምርት ነው ማለት ይቻላል።
የፌዴራል ፖሊስ ሆስፒታል የንጽህና መጠበቂያ ሳኒታይዘርና የፊት መከለያ ጭንብሉን እያመረተ የሚገኘውም የሕክምና ሳይንሱ በሚያዘውና የዓለም ጤና ድርጅት በሚጠይቀው መስፈርት ነው። ይህንን ምርት ለማምረትም በፌዴራል ፖሊስ የፎረንሲክ ምርመራና የፌዴራል ፖሊስ ሆስፒታል የጤና ባለሙያዎች ተሳትፈውበታል።
1 ሊትር ለማዘጋጀት አንድ ሳኒታይዘር የሚያስፈልጉት መስፈርቶች 833 ml አልኮል 96 ፐርሰንቱ፣ hydrogen peroxide 3 ፐርሰንቱ ደግሞ 14.7 ml፣ glycerin 98 ፐርሰንቱ ደግሞ 14.5 ml በማድረግ first ላይ ኢታኖሉን ወይም አልኮሉን በመጠቀም፣ ሁለተኛ ላይ ሃይድሮጅን በማስገባት፣ ሶስተኛ ላይ ደግሞ ግሊሰሪኑን በማስገባት፣ ቀጥሎ ያለው ደግሞ distilled water በማስገባት እሱን በማዋሃድ ለ72 ሰዓት እንዲቆይ እናደርገዋለን። ለ3 ቀን ከቆየ በኋላ ነው ለአገልግሎት መዋል ያለበት። በዛ መሰረት ነው፣ በስታንዳርዱ መሰረት quality ውን ጠብቀን በዛ መሰረት ነው ለሰራዊታችን ያመረትነው።
የምናመርትበት ግብአት ጤና አገልግሎቱ ሆነ የትኛውም ሆስፒታል ቀደም ሲል በተለይ የ OR ኦፕራሲዮን ስራ የሚሰሩ የጤና ባለሙያዎች የሚጠቀሙበት ጨርቅ ነው እየተጠቀምን ያለ ነው። እስካሁን ድረስ store ኣችን ባሉ እቃዎች ነው፣ ግዢ እስካሁን አልፈጸምንም። ባለን ነገር ነው እየተጠቀምን ያለ ነው። ደረጃቸውን የጠበቁ እንደሆነ በእኛ ጋር ባሉ ጤና ባለሙያዎችም በሌሎችም አካባቢ ሌላው ዓለም ሻርፕም ቢሆን አድርጉ የሚል ነገርም አለ። እኛ ከዛ የተሻሉ ነገሮች ናቸው እየሰራን ያለ ነው።
ሆስፒታሉ የኮሮና ቫይረስን ለመከላከል በእስካሁኑ 420 ሊትር የንጽህና መጠበቂያ ሳኒታይዘርና በርካታ የፊት መከለያ ጭንብሎችን ለሰራዊቱ ለማከፋፈል በመስራት ላይ ይገኛል። እንደየፍላጎቱም ምርቶቹን በብዛት የማቅረብ እቅድም ይዟል።
የመጀመሪያ ምርታችንን ያመረትነው ወደ 420 ሊትር የሚሆን ሳኒታይዘር አምርተናል። 420 ሊትሩን ሳኒታይዘር አምርተናል። ያንን ለሰራዊታችን መድረስ ባለበት ቦታ ላይ፣ remote area ላይ ባሉ ቦታ ላይ፣ ይህንን ነገር ማግኘት የማይችሉበት ውሃ አካባቢ በሌላቸው አካባቢ ላይ ቅድሚያ ለእነሱ በመስጠት ነው ይህንን ለማከፋፈል ከበላይ አመራሮች ጋር የተነጋገርነውና በዛ መሰረት ነው ልናከፋፍልም የጀመርነው።
ከከተማ እስከ ሀገሪቱ ጫፍ የሚገኘው የጸጥታው መዋቅር አባል ሰራዊቱ የሀገርን ሰላምና ደህንነት የሚጠብቀው የራሱን መጠበቅ ሲችል ነውና በፌዴራል ሆስፒታል የተጀመረው ቫይረሱን የመከላከል ሂደትም ተጠናክሮ ይቀጥል ዘንድ የሁሉም ኢትዮጵያዊ ፍላጎት ነው።